በሄሊኮፕተር አደጋ ሕይወታቸው ያለፈው የኢራኑ ፕሬዝዳንት ኢብራሂም ራይሲ ከኢራን ሃይማኖተኛው መሪ አያቶላህ አሊ ሆሚኒ ጋር የጠበቀ ግንኙነት የነበራቸው ጠንካራ ሃይማኖተኛ ሰው ነበሩ። ፕሬዝዳንቱም በአውሮፓውያኑ 21 ወደ ስልጣን መምጣታቸው በኢራን እስላማዊ ሪፐብሊክ ግዞት ላይ የወግ አጥባቂነት የበላይነትን ማስፈን ያረጋገጠ የሆነ አጋጣሚ ነበርም። ሰላም ቤተሰቦች፣ የሀብቱብ ነው። በየዕለቱ አዳዲስ አጫጭር መረጃዎች እንዲደርሳችሁ የ subscribe button ኑን በመንካት ቤተሰብ እንድትሆኑ እየጋበዝን የቪዲዮ ለብዙዎች እንዲደርስ like ማድረግ አትርሱ እያልን ወደ ዕለቱም አጭር መረጃ አለፍን። ምርጫውን ተከትሎ የ63 ዓመቱ ኢብራሂም የቀድሞውን የፍትህ ቢሮ አለቃ ሐሰን ሩሃኒን ተከትለው የአገሪቱ ፕሬዝዳንት ለመሆን በቁም። ምርጫው በርካታ ለዘብተኛና ለውጥ አራማጅ እጩዎች የታገዱበት ብቻ ሳይሆን አብዛኞቹ ኢራናውያን መራጮች ያልተሳተፉበትም ነበርም። ፕሬዝዳንቱ ኢራን ለበርካታ ፈተናዎች የተፈተነችበት ባለበት ወቅት ነበር ወደ ስልጣን እንደመጡ የሚነገርላቸውም። የምጣኔ ሀብት ተግዳሮቶች፣ የቀጠና ውጥረቶች እየተባባሱ እንደዚሁም ከዓለም ሀያላን ሀገራት ጋር በኒውክሌር ስምምነት ዙሪያ ውዝግብ ውስጥ በቀጠለበት ሁኔታ ነበር እሳቸው ወደ ስልጣን መጥተው ቃለ መሃላ የፈጸሙትም። ፕሬዝዳንቱም ስልጣን ከተቆጣጠሩ ከአንድ ዓመታት በኋላ በመላው ኢራን ጸረ መንግስት ተቃውሞ ተቀጠለ። እንደዚሁም በኢራን እገዛ ይደረግላቸው የተባሉት የፍልስጤም ሐማስ በጋዛ ከእስራኤል ጋር ጦርነት ውስጥ መግባቷና ኢራን ከእስራኤል ጋር የጀመረችው የእጅ ዙር ግጭት ወደ ይፋዊ ፍጥጫ መሸጋገሩን በስልጣን ዘመናቸው ከተከሰቱ ጉልህ ነገሮች መካከል የመጀመሪያዎቹ ናቸው። በአውሮፓውያኑ 1980ዎቹ በነበረው የፖለቲካ እስረኞች ላይ በተፈጸመው የጅምላ ግድያ ውስጥ ነበራቸው ስለሚባለው ሚና ምርመራ ቢደረግም ከበርካታ ኢራናውያንና የሰብአዊ መብት ተሟጋቾች እስካሁን ድረስ ጥያቄ የሆነ ጉዳይ ነው። ኢብራሂም ራይሲ በአውሮፓውያኑ 1960ዎቹ በኢራን ሁለተኛው ትልቅ ከተማና የሀገሪቱም የሺአ ሙስሊሞች ቅዱስ ተብላ በምትታወቀው ማሽአድ ነው የተወለዱትም። የሃይማኖት አባት የነበሩት አባታቸው የ5 ዓመት ልጅ እያሉ ነበር ከዚህ ዓለም በሞት የተለዩትም። በሺአ ባህል መሰረት የነብዩ መሐመድ ዘር መሆናቸውን በሚገልጽ ጥቁር ጥምጣም የሚለብሱት ራይሲ የአባታቸውን ፈለግ በመከተል በቅድስቲቷ ቆም ከተማ በ15 ዓመታቸው ሃይማኖታዊ ትምህርትን መከታተል ጀመሩ። ተማሪ እያሉ በምዕራቡ ዓለም በሚደገፉ የሻህ መንግስት በመቃወም በተደጋጋሚ አደባባይ ወጥተዋል። ሻህ አስተዳደር በአውሮፓውያኑ 1979 በአያቶላ በኮሚኒ በሚመራው እስላማዊ አብዮት ከስልጣን ተወገደም። ራይሲም ከአብዮቱ በኋላ የፍትህ አካላት ተቀላቅለው በተለያዩ ከተሞች አቃቢ ሕግ ሆነው አገልግለዋል። በ1981 የኢራን ፕሬዝዳንት በሆኑት በአያቶላ አሊ ስልጣን ወስደዋል። ራይሲን በ25 ዓመታቸው ነው ቴሄራን ውስጥ ምክትል አቃቢ ሕግ ለመሆን የበቁትም። በዚህም ወቅት ነበር በ1988 በተቋሙ የሚስጥራዊ በኋላም የሞት ኮሚቴ ለመባል በበቃው ፍርድ ቤት የፍርድ ብያኔ ካስተላለፉት መካከል አራት ዳኞች አንዱ ናቸው። ፍርድ ቤቱ በፖለቲካ ተሳትፈዋል፣ በእስር ላይ በሚገኙ በሺዎች የሚቆጠሩ ሰዎች እንደገና ብያኔ ያስተላለፈባቸዋል። አብዛኞቹ የኢራን ህዝቦች ሙጃሂድ ድርጅትን በመባል የሚታወቅ የግራ ዘመን ፖለቲካዊ እንቅስቃሴን የሚቃወሙ አካላት አሉ። በፍርድ ቤቱ የሞት የተፈረደባቸው ሰዎች ትክክለኛ ቁጥር በውል አይታወቁም። ሆኖም ግን ወደ 5000 የሚጠጉ ወንዶችና ሴቶች ተገድለዋል ሲሉ የሰብአዊ መብት ተሟጋች ድርጅቶችም ብዙ ጊዜም ሲገልጹ ይደመጣሉ። ግለሰቦቹ ምልክት በሌለው የጅምላ መቃብር የተቀበሩ ናቸው ሲሉ ይደመጣሉ። ይህም በሰብአዊነት ላይ የሚፈጸም ወንጀል እንደሆነ ይቆጠራል ብለዋል። የእስላማዊ ሪፐብሊኳ መሪዎች ግድያ መፈጸሙን ባይክዱም ነገር ግን ዝርዝር ጉዳዮችን ሲያወጡ አይደመጡም። ራይሲም በዚህ ሞት ፍርድ ውስጥ ሚና እንዳላቸው በተደጋጋሚ ይነገራል። በአያቶላህ በፍትዋ ወይም ደግሞ ሃይማኖታዊ ውሳኔ ምክንያት መጽደቁ ግን አይቀሬ ነው ሲሉ ይደመጣሉ። ራይሲን ጨምሮ ሌሎች የፍትህ አካላትና በወቅቱ ምክትል መሪ የነበሩት አያቶላ አሊ ሙንታዜር መካከል በ1988 በደረገው ስብሰባ ወቅትም የተቀረጸው ድምጽ በአውሮፓውያኑ በ2016 በአሜሪካ ታሪክ ውስጥ ትልቁን ወንጀል እንደሆነ ሲነገር ይደመጣል። ከአንድ ዓመት በኋላ ሞንታዜሪም የአያቶላ ኮሚቴ ተተኪ። ሰውየው ከዓመታት በፊት ወደ ስልጣን ከመምጣታቸው በፊት እጅግ ትንግርት የሚመስሉ ነገሮችን ፈጥረዋል። ራይሲ እንደ አውሮፓውያን አቆጣጠር በ2017 ለፕሬዝዳንትነት እንደሚወዳደሩ በመግለጽ ብዙዎችን አስደምመዋል።
በመጀመሪያው ዙር ምርጫ 57% ድምፅ በማግኘት የሃይማኖት መሪ የሆኑት ሮሂ ለሁለተኛ ጊዜ በከፍተኛ ድምፅ ፕሬዝዳንት ሆነው ተመረጡ። ራሳቸውን የጸረ ሙስና ታጋይ አድርገው ያቀረቡት በ38% ድምፅ ሁለተኛ ሆኑ። በወቅቱ ምክትል አቃቢ ሕግ ሆነው ሙስና ለመዋጋት ብዙዎችን አልሰሩም በሚል በሮሃኒ ተተችተውም ነበርም። ይህ ግን ስማቸውን አላጎደፈውም። በ2019 በአያቶላህ ካሜኒ የሀገሪቱ የፍትህ ቢሮ ኃላፊ ከመሆን አላሳገዳቸውም። በቀጣዩ ሳምንት ደግሞ በቀጣዩ የሀገሪቱ ሃይማኖታዊ መሪ መመረጥ ኃላፊነት ላይ ወደ 88 አባላት ያሉትን የሊቃውንት ምክር ቤትን አቋቁሞ ሊቀመንበር ሆኑ።